ሰላም ሰላም፣ ጤና ይስጥልኝ ውድ የሰላም ዩቲዩብ ተከታታዮች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን በጣም ሰላም ነኝ። ሰላም ዩቲዩብ ነኝ ለማታውቁኝ ማለት ነው። ለዚህ ቪዲዮ ደግሞ አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ የሆኑ የሰላም ዩቲዩብ ተከታታዮች ደግሞ ስለምታበረታቱኝ፣ አይዞሽ ሰላም ወደፊት ስለምትሉኝ እጅግ በጣም ከልብ አመሰግናለሁኝ ውድ የዩቲዩብ ተከታታዮች። እና ትንሽ ጠፋ ብያለሁኝ። ሰላም ዩቲዩብ ስራ busy ሆኜ ነው የጠፋሁት፣ ትረዱኛላችሁ። እና ደግሞ ዛሬ በአዲስ ቪዲዮ መጥቻለሁ። የመጣሁበት ደግሞ እሱ ምንድን ነው፣ ስለ ጸጉር treatment ነው ይዤላችሁ የመጣው። ጸጉሬ ራሱ እንዴት እንደከፋበት ልነግራችሁ አልችልም። በኋላ ሳበጥር ታውታላችሁ ማለት ነው። ስለ ጸጉሬ ተከታተሉኝ። ወደ አሰራሩ አብረን እንሁን። ለዚህ ቪዲዮ አዲስ የሆናችሁ ደግሞ like፣ subscribe፣ share ማድረጋችሁን እንዳትረሱ እላለሁኝ። ሲቀጥል ደግሞ በእውነት እውነት ለመናገር እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም፣ ፍቅር፣ አንድነትን ያምጣልን ሁሌ እንደምለው ማለት ነው። ስለምትከታተሉኝ፣ like፣ share ስለምታደርጉልኝ እጅግ በጣም ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። ወደ አሰራሩ። እሺ ቤተሰብ ተመልሰን መተናለኝ። እንግዲህ ዛሬ የምንሰራው ማሳያችሁ ይህን ይመስላልኝ። ይህን መቼም የማታውቁ የላችሁም አረብ ሀገር ላይ ማለት ነው። ሚስማር ይባላል። እንደውም ሩዝ ሲሰራ ሩዝ ጋር የሚጨመር ማለት ነው። እንግዲህ የሚስማርን ጥቅሙን እጅግ በጣም ሁላችሁም ታውቃላችሁ። እጅግ በጣም ነው ለጸጉራችን አሪፍ፣ በተለይ ለሚበጣጠስ ጸጉር። እንዲሁም ተልባ እጅግ በጣም አስፈላጊ ነው ለጸጉራችን ማለት ነው። ተልባ እንግዲህ ለሁሉም ነገር ጠቃሚ ነው። ለሆድ ህመም ብትሉ፣ ለጸጉር ብትሉ በቃ ጥቅሙ ለየት ያለ ነው የተልባ ማለት ነው። እና ዛሬ ማሳያችሁ የተልባና የሚስማር የጸጉር treatment ነው ውዶችዬ። እዚህ ጋር የሚበቃኝን ያክል እጨምራለሁ ማለት ነው ውዶችዬ። እስከ መጨረሻው ተከታተሉኝ። በደንብ አልቀጠልኩትም። በቃኝ በቃኛል። ይህን ይመስላል ውዶችዬ። እንግዲህ ተልባ ጥቅሙን ሁላችሁም ታውቃላችሁ ማለት ነው። የተልባን ጥቅም እነዚህን ነው የምሰራው ያውቃኛል። እዚህ ጋር ደግሞ ውሃ አለ። እዚህ ጋር የምሰራበት ድስት አለ። ያው ሳታበዙ ለክታችሁ በመጠኑ ማድረግ ትችላላችሁ። እሺ ቤተሰቦቼ ውሃዬን ጥጃለሁኝ። እንግዲህ ውሃችን ትንሽ ለብ እስከሚል ድረስ እንጠብቀዋለን ማለት ነው። ለብ ሲል ብንጨምረው ይሻላል። የምትፈልጉ በቀዝቃዛ ውሃ መጨመርም ትችላላችሁ። የማትፈልጉ ግን እንደዚህ አድርጋችሁ አንድ ላይ መቀላቀል ትችላላችሁ። እኔ ግን ትንሽ ውሃው ለብ ሲል ነው መጨመር የፈለግኩት። ስለዚህ ውሃችን ለብ እስከሚል እዚህ ጋር የሆነ ነገር ካለን check እናደርጋለን። ከሌለም ችግር የለውም። ያው ስለማይበላ ለፀጉራችን ስለሆነ ማለት ነው ችግር የለውም። እና ይህን ይመስላል ውዶችዬ። ያው ሚስማር ጥቅሙ እጅግ በጣም አሪፍ ነው ለፀጉር፣ በተለይ ለሚበጣጠስ፣ ግንባር ግንባራችን ጋር ለሚሄድ፣ በረሃ ለሚሆንብን ልጆች። በእርግጥ እኔ እግዚአብሔር ይመስገን በረሃ እስካሁን እንደ ሻርፔ እንደምጠመጥመው ሻርፕ ተመስገን ነው። ግን አለኝ በረሃ እየሄደ ነው። ግን አሪፍ ነው ይሻላልኝ።
እግዚአብሔር ይመስገን ለክፉ አይሰጥም ትላላችሁ። ያው ከሻርፕ ከምጠመጥመው አንጻር ማለት ነው። በጣም ነው ሻርፕ የምጠመጥመው ሂጃብ አስሬ ስለሆነ ሞላው ማለት ነው። ስለዚህ እኔ ደግሞ በምን ጠግነዋለሁ፣ በዚህ ጠግነዋለሁ ማለት ነው፣ ጸጉሬን ማለት ነው። እና እናንተም እንደምትጠቀሙት ተስፋ አደርጋለሁ። እኔ ለጸጉሬ የምጠቀመውን ነገር ለእናንተም አሪፍ ነው ብዬ ነው ይዤላችሁ የመጣሁት። ውድ ቤተሰቦቼ ትወዱታላችሁ ብዬ ተስፋ አደርጋለሁ። እናንተም እየሰራችሁ እንድትጠቀሙት እላችኋለሁ። ውሃችን እዚህ ጋር ተጥዷል ማለት ነው። ያው ለብ ሊል እያለ ነው። ከዛ ለብ ካለ በኋላ እንጨምራለን ማለት ነው። በተለይ ሙቀት አረብ ሀገር በጣም ያስቸግራልኝና ፀጉራችን ካልተንከባከብ ነው የተወሰነ ነገር treatment ካላደረግንለት እጅግ በጣም እየተጎዳ ነው የሚሄደው ማለት ነው። በጣም ከሚባለው በላይ። ያው ደግሞ ለሴት ልጅ ውበቷ ፀጉሯ ነው ይባል አይደለም? እንደዛ ማለት ነው። ያው እንደምታዩት እንግዲህ ውሃ ፈልተዋለኝ እንደዚህ ጨምራለሁ ማለት ነው። ከዛ እንደዚህ እያደረጋችሁ ትንሽ ትንሽ ማማሰል አለባችሁ ማለት ነው። ማማሰል አለባችሁ። ያው በእርግጥ ተልባ ቸር ነው፣ ምርጥ እንትን ነው። ግን ደግሞ እንዳይያያዝ ከድስቱ ጋር እንዳይያያዝብን የተወሰነ እንደዚህ ማድረግ አለብን። እሳቱን ቀንሸው ነው። ማማሰያ ቀየርኩኝ ማለት ነው። በማንኪያ ረኩት። እንደምታዩት ከለሩ የተወሰነ እየቀየረ ነው ማለት ነው። እየቀየረ ነው ማለት ነው ከለሩ። እንደዚህ እያደረግን ማማሰል ነው የራሱን ጀል እስኪሰጠን ድረስ ማለት ነው። ያው ከለሩ የራሱ እየተቀየረ ነው ውሃው ማለት ነው። ሽታው ራሱ የሚስማሩ እንዴት ደስ እንደሚል። ያው አረፋ አሊሆን እያለ ነው። እንደዚህ እያደረግን ጀሊ እስኪሰጠን ድረስ ከዛ ማጥለያችን ጋር ራሱ እንዲወርድልን በደንብ አያችሁት፣ ከለሩ እየተቀየረ ሲመጣ አያችሁ ቤተሰብ እንዴት እንደሆነ። በእንደዚህ በሚያምር ሁኔታ ጀሊ ሰጥቶናል ማለት ነው። ከወጣን በኋላ ትንሽ ቀዝቀዝ አድርገን እናጠላለን።
ከቀዘቀዘልን በኋላ ለፀጉራችን treatment እናደርጋለን ማለት ነው። አሁን አጠፋዋለሁ ማለት ነው። ያው ቤተሰብ ይህን ይመስላልኝ። ያው እኔ እንግዲህ የጨርቅ ማጥለያ ስለሌለኝ በዚህ ነው የማጠለው ማለት ነው። ሌላ ጊዜ ጨርቅ ሳገኝ በጨርቅ አጠላለሁኝ። ዛሬ ግን በዚህ ነው የማጠለው ማለት ነው። ትንሽ ያስቸግራልኝ በዚህ ሲሆን። ትልቅዬ አለ ማለት ነው። በጨርቅ ቢሆን ተመራጭ ነው ማለት ነው። ያው እኔ ጨርቅ ስለሌለኝ ማለት ነው እንደዚህ አድርጌዋለሁኝ። ለማውረድ እየሞከርኩኝ ነው። በዚህ በደንብ አይወርድም። ያው አማራጭ ስለሌለ እኔ በዚህ አድርጌዋለሁ ማለት ነው። ጀሌ ውልቅ ብሎ አይወጣም ማለት ነው። ይቀረዋልኝ። ለምን ጀሌያችን ይደፋል? ግን በጨርቅ አሪፍ ነበረ። እሺ ቤተሰብ፣ አያችሁት? ይህን ይመስላል ውድ ቤተሰብ። አሁን ቅዝቅዝ ሲልልኝ ፀጉሬን እቀባና አቆየና ከዛም በኋላ እታጠባለሁ ማለት ነው። ተከታተሉኝ። እሺ ውድ ቤተሰቦች፣ ተመልሰን መተናልኝ። ልንቀባ ነው። ይህን ይመስላልኝ የተልባና የሚስማር ክሬማችን። ሳህኑን ቀይሬው ነው እና ሽንት ቤት ስገባ ማለት ነው። እና አሁን ፀጉሬን አበጥራለሁኝ። ፀጉሬን አበጥራለሁ። ከዛ ወደ መቀባቱ ቦታ ደግሞ እሄዳለሁኝ ማለት ነው። በተለይ ሰሞኑን ፀጉሬ በጣም ነው የተጎዳው ማለት ነው። ቀብቼው አላውቅም ምንም ነገር። አላበጠረው አልቀባው ፀጉሬን። እንዴት ጀሊ እንደሆነ በስመ አብ። ለመቀባት ያስቸግራል።
በእውነት ከሙቀቱ ጋር ሽንት ቤት ጋር ለመቀባት አይመችም። ሲቀቡት በጣም ነው የሚያስቸግረው ጀሊነቱ ማለት ነው። እሺ ቤተሰብ፣ እንደዚህ ተቀብተን መተናል በአማረ ሁኔታ ማለት ነው። አሁን ደግሞ ይችን እስር እናደርግና በኋላ ላይ እንታጠባለን ማለት ነው። ይህን ይመስላል። ስለተከታተላችሁኝ እጅግ በጣም ከልብ አድርጌ አመሰግናለሁ። Like ያላረጋችሁ ደግሞ like፣ subscribe እያደረጋችሁ አበረታቱኝ። ውድ የሰላም ቤተሰቦች እወዳችኋለሁ፣ አከብራችኋለሁ። I love you.